የአሜሪካ ሕዝብ ወይም አንድ የአሜሪካ ሰው ክህደትን በትክክለኛው ጊዜና በትክክለኛው ቦታ ይጠቀምበታል። ክህደት ያደረሰብንን ጫና ማየት ይፈልጋል። ስርዓቱ ራሱ አሁን የምንኖርበት ስርዓት መንግስታት ይክዱናል፣ ክህደት ይፈጽሙብናል። ይሄማ የሚታወቅ ነገር ነው። እናደርገላቸዋለን፣ እንፈጽምላቸዋለን ብለው የመጡ መንግስታት ምን እንደፈጸሙ፣ ምን አይነት ክህደት በህይወታችን ላይ እንዳሳረፉ የሚታወቅ ነገር ነው። የትኛውም ትውልድ በሚባል ሁኔታ የመንግስታትን ክህደት ቀምሷል። የህብረተሰቡን ክህደት ቀምሷል። የቤተሰቡን ክህደት ቀምሷል። ይሄ ነው እንግዲህ የኛው ስርዓት ማለት ይሄ ነው። ቤተሰቡን ማመን ያልቻለ፣ ህብረተሰቡን ማመን ያልቻለ፣ የሃይማኖት ተቋማትን በዛ ውስጥ ያሉ መምህራኖችን፣ መንፈሳዊ ክንዋኔዎችን የሚተገብሩ አባቶችን ማመን መቀበል ያልቻለ አንድ ሰው ፈጣሪውን ሊያምንና ሊቀበል አይችልም። ከፈጣሪው ጋር ህብረት መፍጠር አይችልም። በምግብ በኩል ብንሄድ አሁን ምግቡን አዘጋጅታ የምታመጣለን እሷ ነች። ከዛ በኋላ ወንዱ እንዲባርከው ይደረጋል። በሴቷ በኩል የመጣው መንፈሳዊ ስርዓት እንዲቋረጥ አድርጎ በዛ በሃይማኖቱም ወይም በህብረተሰቡም በተለያየ መልኩ እንዲባርክ ስልጣን የተሰጠው ሰው ሴቷ የመጣችበትን መስመር እንዲቋረጥ ነው የሚባርከው። አንድ እውነተኛ ታሪክ ትዝ ብሎኝ ነው፣ መምህር የነገሩኝ እውነተኛ ታሪክ ነው። ክህደትና መጭበርበር ጋር በተያያዘ ሁለተኛው የዓለም ጦርነት፣ ሁለተኛው የኒውክሌር ቦምብ ጃፓን ላይ ከተጣለ በኋላ ያው በንጉሱ ትዕዛዝ የጃፓን የጦር ኃይል ሽንፈቱን ተቀብሎ የአሜሪካ የጦር ኃይል ወደ ጃፓን ገብቶ ነበር። በዛ ወቅት የጃፓን የጦር ኃይል ወታደሮችና የአሜሪካ የጦር ወታደሮች ወደ መላመድ ውስጥ ገብተው ወዳጅነት ፈጥረው ነበር። ያው ከሆነ ትላልቅ እልቂት በኋላ ነገሮች እየተረሱ ሄደው ወደ ወዳጅነት የምንገባበት ሁኔታ አለ እና የአሜሪካና የጃፓን ወታደሮች ቀረቤታና ወዳጅነት ፈጥረው ነበረ። አብረው ጊዜ ያሳልፉ ነበር። እናም በአንድ የአሜሪካ የጦር መሪና በአንድ የጃፓናዊ የጦር መሪ መካከል የተደረገ ንግግር ነው። እውነተኛ ነገር ነው። እውነተኛ ንግግር ነው። መምህሬ የነገሩኝና ምንድን ነበር የተነጋገሩት? የጃፓኑ የጦር ሹም የአሜሪካውን የጦር ሹም ምን ብሎ ይጠይቀዋል? ብዙ ነገር ስለ ህዝባችን ብዙ ነገር አውርተናል፣ ተነጋግረናል። እስቲ የአሜሪካ ህዝብ ከሌላው የዓለም ህዝብ ይለይበታል ብለህ የምትለውን አንድ ነገር ንገረኝ ብሎ ይጠይቋል። የአሜሪካውን የጦር ሹም፣ የጃፓኑ የጦር ሹም ማለት ነው። እና የአሜሪካ የጦር ሹም ምን ብሎ ይመልሳል? የአሜሪካ ህዝብ ከሌላው የዓለም ህዝብ የሚለየው በዚህ ዓለም ላይ ለመኖር፣ በዚህ ዓለም ላይ የሰው ልጅ ለመኖር ከሚያስፈልጉት ለኑሮው ተገን ሊያደርጋቸው ከሚገባ ነገሮች አንዱ ክህደት ነው ይላል። ተገኑ ወዳጁ ሊያደርገው የሚገባ ባህሪ አንዱ ክህደት ነው። ያንን ክህደት የአሜሪካ ህዝብ ወይም አንድ የአሜሪካ ሰው ክህደትን በትክክለኛው ጊዜና በትክክለኛው ቦታ ይጠቀምበታል። አሜሪካውያን የሚለዩት በዚህ ነው ብዬ ነው የማስበው ብሎ ይመልስለታል። ክህደትን በትክክለኛው ጊዜ በትክክለኛው ቦታ እንጠቀምበታለን። እኛ ከሌላው የዓለም ህዝብ በዚህ ነው የምንለየው ብሎ ይመልስለታል ለዚህ ለጃፓናዊው የጦር ሹም። እናም እኔ እዚህ ጋር ምንድን ነው ያስገነዘበኝ? በዚህ ስርዓት አሁን የሰው ልጅ እየኖረበት ባለው ስርዓት ክህደት እና ማጭበርበር ለሰው ልጅ የኑሮ ምሰሶ ተደርጎ ነው የተሰጠው። በቃ መካድ አለብህ፣ ክህደት መፈጸም አለብህ፣ ማጭበርበር አለብህ። አለዛ የበላይ ሆነህ አሸናፊ ሆነህ መቀጠል አትችልም፣ መኖር አትችልም። ይሄ በቃ በዚህ ስርዓት ላይ የተሰጠ ነገር ነው እና ብዙዎቻችን አሁን ክህደት ሲደርስብን ስንጭበረበር ብዙ ነገራችን ይዛባል። ከዛ በኋላ ያለው ህይወታችን ክህደት ከደረሰብን በኋላ ያለው ህይወታችን ምስቅልቅል የሚልብን ሰዎች አለ። ህይወታችን ይመሰቃቀላል።
እንዴት ብለን ህይወት መቀጠል እንዳለብን ከዛ በኋላ ግራ እንጋባለን። ብዙ ነገሮችን ማመን አንችልም፣ መቀበል አንችልም። በጥርጣሬ በስጋት ይሆናሉ ህይወታችን። የኛ እንደዛ መሆን ለሌላው በጣም ምቾት ይሰጠዋል። እኛ በስጋት መኖር አለብን፣ በጥርጣሬ መኖር አለብን። የደረሰብን ክህደት ቅስማችንን ሊሰብረው ይገባል። ያ እኛ ላይ ሊታይ ሊተረጎም ይገባል። ይሄ ስርዓት ይፈልገዋል። እኛ ላይ በደንብ ሊያየው ጎልቶ ሊያየው ይፈልጋል። ጎልቶ በደንብ እኛ ላይ እንዲታይ ይፈልጋል። ክህደት ያደረሰብንን ጫና ማየት ይፈልጋል። ስርዓቱ ራሱ አሁን የምንኖርበት ስርዓት በህይወታችን ክህደት ወደኛ መምጣቱ የማይቀር ነው። መጭበርበር በእኛ ላይ መሆኑ የማይቀር ነገር ነው። ለምን? ስርዓቱ ነው። ስርዓቱ ስለሚፈቅድ ነው። እንደዚህ በግለሰቦች መካከል ስለሚደርስ ክህደትና መጭበርበር ብቻ አይደለም እያልኩ ያለሁት። ከቤተሰባችን ወጠን ህብረተሰብ ውስጥ ስንገባ፣ ከዛም ከፍ እያልን ስንሄድ፣ ከዓለም ጋር ስንተዋወቅ ትላልቅ ክህደቶች እኛ ላይ ይደርሳሉ፣ ወደኛ ይመጣሉ። ቤተሰብ በራሱ አስተዳደጉ ላይ ትልቅ ክህደት ፈጽሞብን እናገኛለን። ከፍ ብለን መንቃት ስንጀምር ስንባል የነበረው፣ ስንመከር የነበረው፣ አስተዳደጋችን ላይ የነበረው ወላጆቻችን፣ የቅርባችን ሰዎች፣ አጎት፣ አክስት ሲሉን የነበረው ከፍ ብለን ስናየው ክህደት ሆኖ እናገኘዋለን። እንካዳለን። በቃ በቤተሰባችን የሆነ ወቅት ላይ ስንነቃ ተክደን እናገኘዋለን። የዛኔ ለምን ማለት አያስፈልግም፣ ስርዓቱ ነው። ያ ቤተሰብ ከዛ ውጪ የሆነ አስተዳደግ ስለማያውቅ የተዘረጋለት ስርዓት ስለሆነ እኛን እየካደ ወይም ደግሞ ከፊታችን ሲስልልን የነበረው ነገር ውሸትና ሊሆን የማይችል የነበረ እንደሆነ እንደርስበታለን። ከዛ ህብረተሰቡ ውስጥም ስንገባ በህብረተሰቡ ትልቅ ክህደት ተፈጽሞብን እናገኛለን። ህብረተሰቡ ሲለን የነበረው እኛን የሚመክርበት፣ እኛን ያሳደገበት፣ እኛን የሚገስጽበት፣ እኛን የሚያሞግስበት፣ እኛን የሚያወዳድርበት፣ ህብረተሰቡ በራሱ እኛ አድገን እንድንሆንለት የሚፈልገው፣ እኛ እዛ ቦታ እንድንቀመጥበት የሚፈልገው ቦታ ከፍተኛ ደረጃ ነው ብሎ የሚነግረን በውስጣችን የሚያስቀምጠው ነገሮች ሁሉ አጠቃላዩ ማለት አይደለም። አንድም ሁለቱም ጉዳይ ግን ክህደትና ማጭበርበር ሆኖ እናገኘዋለን። ህብረተሰቡን አምነን ሄደን በዛ ሁኔታ አድገን ልክ እዛ እንደርስበት ያልነው ደረጃ ላይ ስንደርስ ያንን ጉዳይ ስናየው ፈጽሞ ክህደትና ማጭበርበር እንደተፈጸመብን እንረዳለን። በዛ ሰዓት ላይ ብዙዎቻችን ህይወታችን ይናጋል። በማያስፈልግ መስመር ውስጥ እንገባለን። ከህብረተሰቡ ጋር እንጣላለን። ግን ህብረተሰቡ የተዘረጋለት ስርዓት ነውና እኛን ከዛ ውጪ በሆነ ሁኔታ ማሳደግ፣ ከዛ ውጪ በሆነ ሁኔታ ማሞገስ፣ ከዛ ውጪ በሆነ ሁኔታ ማፎካከር፣ ከዛ ውጪ በሆነ ሁኔታ መንገዳችንን መዘርጋት የማይችልበት ሁኔታ ስለሆነ ነው። ከዛም ከፍ ብለን ደግሞ በሀገራት እንካዳለን። በሀገር ደረጃ እንካዳለን። መንግስታት ይክዱናል፣ ክህደት ይፈጽሙብናል። ይሄማ የሚታወቅ ነገር ነው። እናደርገላቸዋለን፣ እንፈጽምላቸዋለን ብለው የመጡ መንግስታት ምን እንደፈጸሙ፣ ምን አይነት ክህደት በህይወታችን ላይ እንዳሳረፉ የሚታወቅ ነገር ነው። ግን እነርሱም ቢሆን ከዚህ ስርዓት ውጭ ሆነው መምጣት አይችሉም። ባለፈው እንዳልኩት ነው። ስርዓቱ አንድ ነው። በቃ በዚህ ስርዓት ነው የሚመጡት። ክህደት መፈጸም አለባቸው። ክህደት አንድ የህይወታቸው ምሰሶ ነው። ያንን ሊፈጽሙት ይገባል። በተደጋጋሚ የትኛውም ትውልድ በሚባል ሁኔታ የመንግስታትን ክህደት ቀምሷል። የህብረተሰቡን ክህደት ቀምሷል። የቤተሰቡን ክህደት ቀምሷል። ይሄ ነው እንግዲህ የኛው ስርዓት ማለት ይሄ ነው። ክህደትን እንደ አንድ የህይወት መመሪያ፣ የህይወት ምሰሶ አድርጎ በክህደት ተከልሎ ግድ የለም እዛ ጋር ስደርስ ክህደትን እፈጽማለሁ፣ ተገቢውን ጊዜ ተገቢውን ቦታ ላግኝ እንጂ ክህደትን እፈጽማለሁ፣ ምን ችግር አለው? ስርዓቱ ነው በሚል ነው አብዛኛው በግለሰብ ደረጃ፣ በህብረተሰብ ደረጃ፣ በሀገርም አጠቃላይ የሰው ልጅ እየተጓዘ ያለው። የሃይማኖት ተቋማት ትላልቅ ክህደት ይፈጽሙብናል። በትምህርታቸው፣ በአምልኮ ስርዓታቸው፣ አለን በሚሉት ነገር ሁሉ ውስጥ ክህደትን ተገን አድርገው ነው የሚጓዙት።
የሆነ ወቅት ላይ የሆነ ጊዜ ላይ ስንነቃ ነፍሳችንን ስጋችንን መጠጊያ እናደርጋለን ያልንበት የሃይማኖት ተቋማትም መምህራኖችም ትላልቅ ክህደት ፈጽሞብን እናገኛለን። በዛ ጊዜ ላይ ነው የሰው ልጅ ሕይወቱ የሚመሰቃቀለው፣ ኃይሉን የሚያጣው፣ ማንነቱ የሚወሰደው። ቤተሰቡን ማመን ያልቻለ፣ ህብረተሰቡን ማመን ያልቻለ፣ የሃይማኖት ተቋማትን በዛ ውስጥ ያሉ መምህራኖችን፣ መንፈሳዊ ክንዋኔዎችን የሚተገብሩ አባቶችን ማመን መቀበል ያልቻለ አንድ ሰው ፈጣሪውን ሊያምንና ሊቀበል አይችልም። ከፈጣሪው ጋር ህብረት መፍጠር አይችልም። እዛ ጋር እምነቱን ያሳጡታል። እዛ ጋር ብቻዬን ነኝ እንዲል ያደርጉታል። አይቀሬ ነው። በዚህ ስርዓት ውስጥ ያለ ነገር ሁሉ ክህደትን ምሰሶ አድርጎ ነው የሚጓዘው። ሃይማኖት ተቋማትም ቢሆን፣ መንግስታትም ቢሆኑ፣ ህብረተሰቡም፣ ቤተሰብም፣ የትዳር አጋርም በጎላም በፈዘዘም ሁኔታ ክህደትን ይጠቀሙበታል። ስርዓቱ ነው። እኔ በግሌ እንደዚህ አይነት ነገር ሲደርስብኝ ይሄ ስርዓት በቃ ትክክል እየሄደ ነው ማለት ነው። በዛ ሁኔታ ነው ራሴን የማክመው። በየትኛውም በግለሰብ ደረጃም ሊሆን ይችላል፣ በትላልቅ ደረጃ ባሉ በተቋማትም ሊሆን ይችላል። ህይወቴ ላይ ክህደት ወደ እኔ ክህደት ሲመጣ ስርዓቱ ነው በቃ ነው የምለው እና ምን ጠብቄ ነበር ነው የምለው። ሁላችንም ወደ ራሳችን አምጥተን ይህን ጉዳይ ብናየው ከቤተሰባችን ጀምረን በስርዓት ውስጥ ባለ በተማርነው ትምህርት ሁሉ ልንማረው የሚገባ፣ ልናውቀው የሚገባ፣ ልንተገብረው የሚገባ ተብለን የተነገረን ነገር ውስጥ ሁሉ ስንደርስበት፣ ስንማረው፣ ስናውቀው፣ ስንተገብረው ኖረ በኋላ ላይ እንዴ እንዴት እንደዚህ ተባልኩኝ፣ አምኛቸው እዚህ ደርሼ እንዴት እኔ ላይ ይህን ያደርጋሉ፣ እንዴት እኔ ላይ ክህደትን ይፈጽሙብኛል ብለን ግራ መጋባት ውስጥ እንገባለን። ያወቅነው ተማርን ያልነው ነገር ሁሉ ከንቱ ሆኖ እናገኘዋለን። ሁሉንም አይደለም እያልኩ ያለሁት፣ የተማርነው ነገር ሁሉ ከንቱ ሆኖ አግኝተነዋል እያልኩ አይደለም። ግን በህይወታችን አንዱ ቦታ ላይ ይከሰታል። የተማርነው ላይ ባይሆን የተገበርነው ላይ ክህደት ስንተገብረው ኖረን ስናከናውነው ኖረን ምንድን ነው ጥቅሙ ምንልበት ደረጃ እንደርሳለን። እነዛ ሰዎች ወይም ያ ተቋም አርጉት ሲለን የነበረው ዝም ብሎ ነው። ከጀርባው እሱ የሚጠቀምበት ነገር ስላለ ነው። ያ ደግሞ ክህደት ሆኖ እናገኘዋለን። በዛ ሰዓት ላይ ማንን ማመን እንዳለብን ግራ መጋባት ውስጥ እንገባለን። መንግስታትም ያንን ነው እያደረጉ ያሉት። ሳይንስም ያንን ነው እያደረገ ያለው። ሳይንስ ክህደት ፈጽሞብን፣ የሰው ልጅ ሳይንስ ክህደት ፈጽሞበት በተደጋጋሚ ያጋጠመ ሁኔታ ነው። ለረጅም ዘመን ለሰው ልጅ ጠቃሚ ነው እያለ ሲሰጠው የነበረው መድኃኒት በኋላ ላይ አይ ምንም ሳላረጋግጥ ነው እንደው ልሞክረው ብዬ ነው ያለበት ሁኔታ አለ። ብዙ ቦታ ላይ የሚገኝ ነገር ነው። ሃይማኖትም እንደዛ ያለበት ሁኔታ አለ። መንግስታትም አስተዳዳሪዎችም የሀገር አስተዳዳሪዎችም ጠብታ ደም አይፈስባትም እች ሀገር ብለው መጥተው ያለ ደም የዚች ሀገር ችግር አይቀረፍም ይሉናል። በማግስቱ ያንን ክህደት ይፈጽማሉ። ለምን? ክህደት የሚባለው ምሰሶ ነው፣ ለመኖራቸው ምሰሶ ነው። ለአስተዳደራዊ አካሄዳቸው ምሰሶ አድርገው ይዙታል። ይሄ በዚህ ስርዓት ላይ ያለ ነው። እናም ያ የአሜሪካ የጦር ሹም ለጃፓኑ የጦር ሹም ምን ብሎ ነው የመለሰለት? እኛ አሜሪካውያን በትክክለኛው ጊዜና ቦታ ክህደትን እንጠቀምበታለን፣ ከሌላው አገር ሕዝብ የምንለየው በዚህ ነው ብሎ ነገረው። መምህሬን ግን እኔ ምን ብዬ ነው የጠየኳቸው? እኛ ኢትዮጵያውያንስ ክህደትን በትክክለኛው ጊዜና ቦታ ነው የምንጠቀምበት? አይ አይደለም። እኛ እንደውም ክህደትን ያለ ጊዜውም ያለ ቦታውም ነው የምንጠቀምበት። ክህደት ለመፈጸም ምክንያት ነው የምንፈልገው። እንደው ቢያንስ ክህደትን በትክክለኛው ጊዜና ቦታ ተጠቃሚዎች አይደለንም። በሁሉ ነገራችን ላይ፣ ቤተሰባችን ላይ፣ ህብረተሰባችን ላይ፣ የሃይማኖት መሪዎች፣ የሀገር መሪዎች፣ አጠቃላይ ያለምንም ይሉኝታ ክህደትን ያለ ጊዜውና ያለ ቦታው ተጠቃሚዎች ሆነናል። የሚታይ ነገር ነው። ይህ ግልጽ ነገር ነው። ስርዓቱ ላይ ስምጥ ብለን ገብተንበታል ማለት ነው። ይሄንን ስርዓቱ ምሰሶ ነው ብሎ ያስቀመጠውን ክህደትን፣ ማጭበርበርን በደንብ አጣጥመን እየተጠቀምንበት ደግሞ የተሻለ ነገር እንዲመጣ እንጠብቃለን። ከክህደት ከማጭበርበር የጸዳች አገርን፣ ሰላም የሰፈነባት ሀገርን እንጠብቃለን። እኩልነት ያለባት ሀገርን እንጠብቃለን። ረሃብ ችግር የሌለባት ሀገርን እንጠብቃለን። አይሆንም። ሁለት ስርዓት ነው። ይሄኛው ስርዓት ያንን አይፈቅድም ነው። ይህንን በደንብ አድርጎ ማወቅ ያስፈልጋል። ይህን መለየት ያስፈልጋል።
እኔ በግሌ የተጠቀምኩበትን ነገርና የተረዳሁትን ነገር ነው የማወራው። ማንንም ለመምከር ሳይሆን በግሌ የተጠቀምኩበትን ነገር ነው የማወራው። በዚህኛው ስርዓት ውስጥ፣ አሁን ባለው ስርዓት ውስጥ፣ ዓለም እየተጓዘበት ባለው ስርዓት ውስጥ ከሄድን ብዙ ቦታ እንጭበረበራለን፣ እንካዳለን፣ ቅስማችን ይሰበራል፣ ማንነታችንን እንድንጠላ እንደረጋለን፣ በራስ መተማመናችን ይወሰዳል። በቃ ይህ ስርዓቱ ነው። እነዚህን ለማስመለስ ካስፈለገ ሌላ ስርዓት ነው የሚያስፈልገው። ይህ ስርዓት የሰው ልጅ ክብሩን እንደ ምሰሶ አድርጎ የቆመ ስርዓት አይደለም፣ የተዘረጋ ስርዓት አይደለም። የሰው ልጅ ክብር፣ የሰው ልጅ ማንነት በዛ ላይ የተመሰረተ አይደለም። የሰው ልጅ ማንነቱ ክብሩ የሚለካው በሌላ ባለው ነገር ነው። አለው በሚባለው ነገር፣ ሊኖረው ይገባል በሚባለው ነገር፣ ቁስ በሚባለው ነገር ማለት ነው። ቁስ ተብሎ በሚጠቀሰው ነገር መሰረቱ እዛ ላይ ነው ያለው። ግዴታ ያንን ለማግኘት ማንነቱን የሚያጣበት ሁኔታ ውስጥ ገብቷል። ማንነቱን ክብሩን የሚከፍልበት፣ ማንነቱን ክብሩን መስዋዕት አድርጎ ለዛ ለቁስ ሊኖር ይገባል ለሚባለው ነገር መስዋዕት አድርጎ ያቀረበበት ሁኔታ በዚህ ስርዓት ውስጥ ነው እየሄደ ያለው። ይሄ እውነታ ነው። እኔ የምናገረው ሳይሆን ተደጋግሞ የተባለ ነገር ነው። ይሄ ስርዓቱ ነው። ማንነትህን ክብርህን ጥለህ መስዋዕት አድርገህ አቅርበህ የሆነ ቁስ ይኑርህ፣ ከዛ ትከበራለህ፣ ከዛ ሙሉ ሰው ነው ትባላለህ፣ ባለጸጋ ነው ትባላለህ፣ የሞላለት ነው ትባላለህ፣ አሸናፊ ከሚባሉት ጋር ተመድቧል ትባላለህ። አለበለዚያ ተሸናፊ ከሚባሉት ጋር ማንነትህን እጠብቃለሁ ካልክ ተሸናፊ ትባላለህ። ይሄ ስርዓቱ ነው። አበቃ። የሰው ልጅ አሁን እየናፈቀ ያለው እየተመኘ ያለው ስርዓት እንዲመጣለት፣ እረፍት የሚሰጠው ስርዓት እንዲመጣለት እየተመኘ ያለው እየጠበቀ ያለው የሰው ልጅ እዚህ ስርዓት ላይ ቆሞ ይህን ስርዓት አርግ የሚለውን እያደረገ ከሆነ ሊሆን አይችልም። ይሄ በፍጹም ሊሆን የሚችል ነገር አይደለም። ይሄ እንደሚባለው ነው። በባቡር የሚመጣ ወዳጅህን አየር መንገድ ሄደህ እንደመጠበቅ፣ እሱ በባቡር ነው የሚመጣ፣ አንተ አየር መንገድ ሄደህ ነው እየጠበቅከው ያለው፣ አትገናኙም ማለት። አሁን እኛ እየጠበቅን ያለው እረፍትና ሰላም የሚሰጠን ስርዓት፣ ቆመን እየጠበቅንበት ያለው ስርዓት ያንን የሚያከናውንልን ያንን የሚፈጽምልን አይደለም። ያንን መረዳት መጀመሪያ የሰው ልጅ ያንን መረዳት አለበት። አይ እኔ በዚህ ስርዓት ላይ ይህን ስርዓት ሳለቅ ነው እረፍት የበላይነት ማግኘት የምፈልገው ከተባለ ያው ክህደትን ማጭበርበርን በደንብ አድርጎ ማከናወን ነው። ደም ማፍሰስን በደንብ መቀጠል ነው። የሚያስፈልጉ ነገሮችን ለዚህ ስርዓት ይገባዋል ያስፈልገዋል የሚባሉ መስዋዕቶችን ማቅረብ ነው። ይሄኛው ስርዓት አሁን የሰው ልጅ እየኖረበት ያለው ስርዓት ደም ማፍሰስን፣ ስደትን፣ ማፈናቀልን፣ ጥርጣሬ፣ ስጋትን መስዋዕት ተደርገውለት የሚቀርብ ስርዓት ነው። አቅርብልኝ ይላል። እነዚህን አቅርብልኝ ይላል። እነዚህን ማከናወን ነው። በዚህ በክብ ስምንት ማዕዘናዊ ስርዓተ ጥለት የሚባለውና በዚህኛው በወደቀ ኃይል በተዘረጋ መነሻውን በወደቀው ኃይል አድርጎ በተዘረጋ ስርዓት መካከል ያለውን ልዩነት በጥቂቱ እኔ በቻልኩት መጠን ለማስረዳት እየሞከርኩ ነው። እያንዳንዱን ነገር እየጠቀስን በዚህኛው ስርዓትና በዛኛው ስርዓት እያልን ልዩነታቸውን ማስቀመጥ ይቻላል። ሰፊ ነው፣ በዛ መሄድ ይቻላል። ግን አንድ ፍንጭ ከተሰጠ ያንን ይዞ ቢያንስ ዝግጁ ለመሆን አሁን ባለን ስርዓት ውስጥ ይሄ እረፍትና ከስጋት ውጭ ሆኖ መኖር የማይቻል እንደሆነ፣ እኛ እረፍት የምናገኝ ከሆነ ከስጋት ነፃ የምንሆን ከሆነ ሌላውን እረፍት አሳጥተን ሌላውን በስጋት ውስጥ ከተን ነው። አለዛ የሚሆን አይደለም። ሌላውን ዋጋ ማስከፈል ግዴታችን ይሆናል። ይሄ በየትኛው ስርዓት የሚለውን ርዕስ ለመዝጋትም ስለፈለግኩ ነው ዛሬ ላይ። እንግዲህ ደጋግሜ እንዳልኩት እዚህ የሀሳብ ዝርጋታ ላይ ብቻዬን መቀጠል አይደለም ፍላጎቴ፣ ሌሎች ሰዎችም ጋር ሆኜ ለመስራት እያሰብኩ ያለሁትና በውይይት መልክ ይህንን አካሄድ እንዴት ነው የምናደርገው? ውይይት አድርገነው ነው እንድንቀጥለው ሀሳቡ ያለው። በዛ ሰዓት ላይ ሰፋ ተደርጎ አሰልቺ ባልሆነ ሁኔታ በደንብ ግንዛቤ በሚሰጥ ሁኔታ የሌሎችም ሀሳብ ተጨምሮበት ሞጋች በሚሆን መልኩ፣ እኔ ብቻ ተናጋሪ ሳልሆን ሞጋች በሚሆን መልኩ ክፍተቶች ካሉ እነዛን በዘጋ መልኩ እንዲቀጥል ነው የሚፈለገውና በዛ ላይ ደግመን የምናየው ይመስለኛል።
ምክር የሰጡኝ ትልቅ አባት አሉ። አመጋገብ ላይ ባርኮ አለመመገብ በሚለው ማለት ነው። እና እንደ አባት ምክራቸውን ተቀብያለሁ። ለምንድን ነው የአሁኑ ትውልድ ሲመገብ ባርኮ አይደለም የሚመገበው? ያንን መናገር ነበረብህ ብለውኛል። ትክክል ናቸው። ያንን እኔ የምቃወመው ነገር አይደለም። ባርኮ መመገብ እንግዲህ ራሱን የቻለ አንድ የሀሳብ ዝርጋታ የሚያስፈልገው ነው። ምንባርከው ለምንድን ነው? ምግብ ስንበላ ወይም ደግሞ አንድ ነገር ስናከናውን ለምንድን ነው የምንባርከው? እኛ ጋር ባለ ስሙን በምንጠራ ኃይል የምንበላውም የምንሰራውም ነገር እንዲባረክ የምናደርገው ወይም እኛ የምንባርከው ለምንድን ነው ሲባል የራሱን የቻለ የሀሳብ ዝርጋታ የሚያስፈልገው ነው። መባረክ ስልጣን የተሰጣቸው ሰዎች አሉ። እነሱ ከባረኩት በኋላ ደግሞ መባረክ የማይችሉ ሰዎችም አሉ። ትላልቅ አባቶች ከባረኩት በኋላ ሌላው ሰው መባረክ አይችልም። ይሄ ራሱን የቻለ መንፈሳዊ አካሄድ ያለው ነገር ነው። በተለይ ይሄ ከ15 ዓመቷ ሴት ጋር በተያያዘ በምግብ በኩል ብንሄድ አሁን ምግቡን አዘጋጅታ የምታመጣለን እሷ ነች። ከዛ በኋላ ወንዱ እንዲባርከው ይደረጋል። በሴቷ በኩል የመጣው መንፈሳዊ ስርዓት እንዲቋረጥ አድርጎ በዛ በሃይማኖቱም ወይም በህብረተሰቡም በተለያየ መልኩ እንዲባርክ ስልጣን የተሰጠው ሰው ሴቷ የመጣችበትን መስመር እንዲቋረጥ ነው የሚባርከው። ባራኪነት ራሱ እንዲባርክ ራሱ ስልጣን የተሰጠው መብት የተሰጠው አለ። መባረክ የሚባለው ከዛ ጋር የተያያዘና አንድ መንፈሳዊ ስርዓት ያለው ነው። በሴቷ በኩል የሚመጣው መንፈሳዊ ኃይል ምን እንደሆነ ስለማይታወቅ ወንዱ እንዲባርከው ይደረጋል። ይሄ በቀደመው በቤተሰብ ደረጃ ቢኬድ አባወራው ሴቷ ሰርታ ያቀረበችው ምግብ እሱ ይባርክና እንዲህ እየቆረሰ ለሴቷም ላዘጋጀችው ምግብ ላዘጋጀችው ለሴቷ በራሱ ይሰጣታል። ቡራኬ የሚባል አይደለ? ይሰጣታል። ላሉት ልጆችም ካሉ ለልጆችም ይሰጣል። አብሮ ለሚመገቡት ማዕዱ ላይ ላሉት ሁሉ ይባርክና አባወራው ይሰጣል፣ ቡራኬ ይሰጣል። ያ ምንድነው? ሴቷ ያመጣችውን መስመር ምግቡን ስታበስል እሷ ጋር ያለው የ15 ዓመቷ ሴት ብለን የሀሳብ ዝርጋታ ያደረግንበት እሷ ጋር ያለው መንፈሳዊ አካሄድ፣ እሷ ጋር ያለው መንፈሳዊ ኃይል እዛ በምግቡ ጋር አብሮ ሊተላለፍ ስለሚችል የአባወራው ወንዱ እንዲቋረጥ ነው የሚባርከው።